በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን የተዋሕዶ ልጆች እንደምናችሁ? እንደምን ስለዚህ ሰዓት ደረሳችሁ? አሜን። ልዑለ ባሕርይ አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። የእናታችን የወላዲተ አምላክ የሳሊተ ምሕረት የአቁራሪተ መዓት የምራገ ጸሎት እመቤታችን የዘርዓ ያዕቆብ እመቤት ስሟ የተመሰገነ ይሁን። በየጊዜያቱና በየሰዓቱ የሚራዱን ቅዱሳን መላእክትን በየከተሞቻቸው በየማዕረጋቸው ስማቸው የተመሰገነ ይሁን። ደናግል፣ መነኮሳት፣ ጻድቃን፣ ሰማዕታት እግዚአብሔር ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንግዲህ እንደ እግዚአብሔር በጎ መልካም ፍቃድ በዚህ በ2017 ስላሉት አንዳንድ ነገሮች የምንመለከትና የምናስገነዝባችሁ ነገር ይኖራል ማለት ነውና እንግዲህ እንደ እግዚአብሔር ቸርነት ታዳምጡን ዘንድ እግዚአብሔር ቅዱስ ፈቃዱ ይሁንልን። ለእኔም ለምናገረው ተናጋሪ አንደበት እናንተም ለምትሰሙ የምትሰሙበትን እዝነ ልቦናችሁን ሥላሴ ይክፈትላችሁ። ሀገራችን ኢትዮጵያ እንግዲህ እንደሚታወቀው በከባዱ ፈተና ላይ ነች ያለችው። እግዚአብሔር አምላካችን ይህንን ፈተና አርቆልን በጎ ዘመናቶችን የምናይበት ዘመን እንዲያመጣልን እርሱ ቅዱስ ፈቃዱ ይሁንልን። ለሚያስተውል ሰው ጥቂት ቃል ትበቃዋለች ይላል ቅዱስ መጽሐፋችን። እንግዲህ በማስተዋል ታዳምጡ ዘንድ እግዚአብሔር በቸርነቱ ይርዳችሁ። የሰው ልጅ ኖሮ ኖሮ ከቤት ዞሮ ዞሮ ከመቃብር አይቀርምና ይህንን በማስተዋል በጾምና በጸሎት በሰጊደ እግዚአብሔርን በማመስገን ቅዱሳንን እግዚአብሔር ያከበራቸውን በማክበር ዘመናችን እንድናሳልፍና መልካሙ መክሊታችንን ይዘን ዘመናችን በጎ ነገር ላይ አሳልፈን የማታልፈውን ርስተ መንግስተ ሰማያት እንድንወርስ ነው ትልቁ ዓላማው። የሰው ልጅ የተፈጠረበት ትልቁ ነገር በምድር ላይ በጎ ነገር ሰርቶ በዘላለም በሥላሴ ርስተ መንግስተ ሰማያትን እንዲወርስ ነው። ምድር የፈተና የመከራ የመሸጋገሪያ ቦታ ናትና አባታችን ያዕቆብ እንደተናገረው እኔ በዚች ምድር እንግዳ ነኝ እንዳለ ሁላችን በዚች ምድር እንግዶች ነንና በእንግድነታችን ዘመን ከኃጢአት ርቀን ወደ ጽድቅ ቀርበን እግዚአብሔር አምላካችንን ሳናሳዝን ሳንበድል፣ እንግዲህ ሰው ነው የማይስት የለምና ብንበድልም እግዚአብሔር ያዘጋጀልን ንስሐ አለና ንስሐ ገብተን ተዘጋጅተን መንግስቱን እንድንወርስ ነውና እግዚአብሔር የሚፈቅደው። የሰው ልጅ አይበድልም ማለት አይደለም፣ ይበድላል። ቢበድልም በደሉን ተሸክሞ ወደ መቃብር መውረድ ሳይሆን ራሱን በንስሐ ሳሙና ታጥቦ እግዚአብሔር አምላክን ይቅርታ ጠይቆ በንስሐ ተመልሰው ቅዱስ ሥጋውን እና ክቡር ደሙን ተቀብሎ የመንግስቱ ዜጋ እንዲሆን ነው የሚፈለገው። ስለዚህ እንግዲህ በዚህ በ2017 ዘመኑ ከገባ ጀምሮ ነው 5 ወር ሞልቶታል እና በዚህ 5 ወር ውስጥም በኢትዮጵያ ውስጥ የተከሰቱ በዓለም ላይ የተከሰቱ መከራዎች አሉ። በዓለም የወረደውም እሳት ዓለም ሌላ ስም ይስጠው፣ ሌሎችም ሌላ ስም ይስጡት። እኛ ሃይማኖተኞች እንደ ኢትዮጵያ ኦርቶዶክስ ተዋሕዶ እምነታችን እግዚአብሔር መቅሰፍት ብለን ነው የምንወስደውና እግዚአብሔር ዓለምንም ለማዳን ሰው ነው ያስነሳው። ዓለምንም ለማጥፋት ሰውን ነው የሚጠቀመው። በመጨረሻ ሰዓት እሱ አምላካችን በግልጽ በጦርነትም ምንም ቢሳተፍም ለበጎ ዘመናችን በጎ ስንሰራ በጎ መንግስት ያስነሳል፣ ክፉ ስንሰራ ክፉ ጨካኝ መንግስታትን ያስነሳል። እንግዲህ እግዚአብሔር አምላካችን የገዛ አካላችን ዘራችንን እንደ ጦር አድርጎ ያስነሳብናል። ይሄውም በኃጢአታችን በበደላችን የሚመጣብን ስለሆነ ማለት ነውና አሁንም የዓለሙን መከራ እያስተዋላችሁ የኢትዮጵያን ፈተና እያስተዋላችሁ ጊዜያችሁንና ዘመናችሁን እንድትዋጁ ነውና እንግዲህ ከደርግ ጀምሮ የሚነገር ትንቢት አለ። ይሄውም እነሆ በዛ ዘመን ድሃን የሚያስጨንቅ መንግስት ይነሳል ብሎ እናቶቻችን በየቤተ ክርስቲያን በር ላይ በየቤተ ክርስቲያን አውደ ምሕረት ላይ ይናገሩ ነበረ። አሕዛብ ንጉስ በኢትዮጵያ እንደሚነሳና ብዙ ክርስቲያኖችን እንደሚያስጨንቅም እንዲሁ በትንቢትም መልክም ሲነገር ኖረዋል። በዛ ጊዜ ቤት የሚያፈርስ ይነሳል። እነሆ በዛ ሰዓት ጊዜ እንደቀረበ ራሳችሁን ለንስሐ አዘጋጅታችሁ እግዚአብሔር ቁጣ መዓት ትሸሸጉ ዘንድ ብሎ አባቶቻችን አሳስቦን ነበርና ዛሬ በሚፈርሰው ምትክም የሚገነባውም ያን ነው ያክል ነውና፣ ነገር ግን በፈቃደ ኢየሱስ በትንቢቱ ላይ ተቀመጠ። በዛ ዘመን ቤተሰሪ ይበዛል የሚኖርበት የለም ይላል። ቤተሰሪ ይበዛል የሚኖርበት የለም ማለት ምን ማለት ነው? ቤቶች አምሮ አምሮ ተገንብቶ ይቀመጣሉ እንጂ የሰው ልጅ በመቅሰፍትና በእግዚአብሔር መዓት ከምድረ ገጽ ስለሚያልፍ ሰው ልጅ አይኖርበትም ማለት ነውና የፍልፈልና የአይጥ መኖሪያ ከመሆን ውጭ የሰው ዘር አይኖርበትም ማለት ነውና ይሄውም የሰው ልጅ የነፍሱን ቤት ሳይሰራ የስጋውን ቤት ብቻ በማሰብ ሰንበትን በመሻር በዓላትን በመሻር ስልጣኔን የዓለሙን ስልጣኔ በማየት እኛም እንደዛ እንሆናለን በማለት እግዚአብሔርን በመበደል በማድረጋቸው እግዚአብሔርም መዓቱንና ቁጣውን በምድሪቱ ላይ ያወርዳል ማለት ነውና አባታችን ቅዱስ ጳውሎስም በመልእክቱ እንደተናገረው ስልጣኔ በበዛ ቁጥር የእግዚአብሔር መዓት ትወርዳለች ይላል። ሰው ልጅ ሁሉ ትኩረቱ በዚህ በቴክኖሎጂ የሆነና ሀልዎተ እግዚአብሔርን በመርሳት የእግዚአብሔርን መንገድ በመተው በቴክኖሎጂ ብቻ ጥገኛ ሲሆን እግዚአብሔር ደግሞ አምላክነቱን ይገልጻል ማለት ነውና እኛም ይህንን የውጭውን አይተን እግዚአብሔርን ሕግ በመሻር ሰንበትን በመሻር በዓላቶችን በመሻር ዛሬ ዛሬ በቤተክርስቲያን ዙሪያ በምናይበትም በምንመለከትበትም ሰዓት አብዛኛው ቤተክርስቲያናቶች የሚሰሩት አይታችሁና ልብ ብላችሁ ካስተዋላችሁት ሰንበትን፣ በዓላትን፣ ግዝት ቀናትን በመሻር ነው ቤተክርስቲያን እየተሰራ ያለው። ይኸውም ከሚመጣው የመከራና የመቅሰፍት ሰዓት የማይተርፉ መሆኑን በዚሁ እንድትገነዘቡ ለማሳሰብ እወዳለሁ። በዚህ ቀን የተሰራ ቤተክርስቲያንም ሆነ ቤት እግዚአብሔርን በማሳዘን የተሰራ ሁሉ በመዓቱና በመቅሰፍቱ ያልፋል ማለት ነውና ጥንቱኑ ሰንበት ተፈጠረችው ለሰው ልጅ እረፍትን፣ ድሃን እንዲጎበኝበት፣ የታመመን እንዲጠይቅበት፣ የተቸገረን እንዲረዳበት፣ የታሰረ እንዲፈታበት፣ መንፈሳዊ ስራ ብቻ እንዲሰራበት ብቻ ነው ፈጣሪ የፈቀደው። የስጋን ስራ እንድንሰራ እግዚአብሔር አምላካችን አልፈቀደልንም ማለት ነውና ይሄውም በመሆኑ በሀገሪቱ ላይ እርስ በራሳችን በጦርነት እርስ በራሳችን በንግዱም ባዕድ ነገርን በመጨመር እንድንበላላ ሆነዋል። ልክ እንደ ሰናዖር ሕዝብ ቋንቋችን የተገለባበጠ ሕዝቦች ሆነናልና ይሄውም በኃጢአታችንና በክፋታችን የመጣብን ነገር ነውና በኢትዮጵያ በሀገራችን ተሰምቶ ታይቶ በማይታወቅ መልኩ የሰው ልጅ በካራ የሚቀረዳደድበት ዘመን፣ የሰው ልጅ ለእሳት የሚሰጣበት ዘመን፣ የሰው ልጅ እየታገተ ገንዘብ የሚጠይቅበት ዘመን በሌላዎቹ የአፍሪካ ሀገራቶች የምንሰማ ሁሉ እኛ ሀገር እነሆ ደረሰ። ይኸውም አባቶቻችን እኛም በገዳም በነበርንበት ሰዓት እንደነገሩን በዛ ጊዜ ክፉ በምድር ላይ ይነሳል፣ በኃጢአታቸው ይህ በየቦታው በየሸለቆው ስጋቸውን በየስፍራው ወድቆ ይገኛል፣ ይገደላሉ። ይኸውም የሆነበት የኃጢአት ምሰሶ በማዕከላቸው ላይ ቆሞ የኃጢአት ግድግዳ በማዕከላቸው ቆሞ አንዱ አንዱን እንዳይመለከት እንዳይራራ ስለሆነ ብለው አባቶቻችን በመልእክታቸው ነግሮናልና እኛም ይህንን በማስተዋል ዘመናችን በማስተዋል እንድንራመድ ያስፈልጋል ማለት ነውና እኔ እንኳን በአቅሜ ከ2008 አንስቶ ከ2007 አንስቶ ለጸሎት እንቁም፣ ለጸሎት ወደ እግዚአብሔር እናመልክት፣ በንስሐ ወደ እግዚአብሔር ንጩ በማለት የጸሎት ፕሮግራም በማዘጋጀት በአራቱ ማዕዘን ኢትዮጵያ በአዲስ አበባ ዙሪያም በገዳማትም የጸሎት ፕሮግራሞችን አዘጋጅተን በምህላ በጸሎት እግዚአብሔር ከሚመጣው መዓትና መቅሰፍት እንዲሰውረን በማዘጋጀት ጥቂት ሰዎችን በመያዝ ስንጸልይ ቆይተናልና ምንም ወቅቱ አሁን ከቦታ ቦታ መዞር ባይፈቀድም በወቅቱ እንግዲህ ችግሩ በስፋት ሳይከሰት መከራውም በብዛት ሳይመጣ እኛ ጸሎታችን እግዚአብሔር በፈቀደልን ስፍራ አድርሰን ፈጣሪ ለምነናልና እነሆ አሁን ግን በዓት መዝጋት በዓትን መያዝ ግድ ስለሆነ በገዳም ያሉት አባቶችን በዓታችሁን አትልቀቁም ብሎን በማሳሰባቸው እኛም አንድ ስፍራ ብቻ በመያዝ እግዚአብሔር በሕልምና በራእይ በገለጠልን ስፍራ ብቻ በመሄድ ጸሎታችን እናደርሳለን ማለት ነውና አንዳንድ ሰዎች እርግጥ ፈተና የሚሆኑብን ሰዎች አሉ። በጸሎት መካከል እርዳታ ፈልጎ ወደኛ መጥተው እርዳታቸውንም በጸሎት ቤታቸው በመሄድ የጸሎት ፕሮግራም ብናዘጋጅላቸውም ራሳቸው ፈተና በማምጣት ፈተናኛ ላይ በመሆን ይህንን የቤት ለቤት የጸሎት ፕሮግራም አሁን ያቋረጥን ስለሆነ እግዚአብሔር የፈቀደላቸው ሰዎች ብቻ በጸሎት በስመ ክርስትና እርስ በራሳችን የምንተሳሰብ ይሆናል ማለት ነውና ሰው ልጅ ከንቱ ነገርን ይመስላል፣ እነሆ ዘመኑም እንደ ጥላ ያልፋል ይላል ቅዱስ ቃሉ። ሰው ልጅ እያየ እንደማይ እየሰማ እንደማይሰማ የሆነበት ጊዜ ላይ ነው ያለነው። ይሄውም መከራ በኢትዮጵያ ላይ እየወረደ የሰው ልጅ እየተቀረደደ ባለበት ሰዓት የሰው ልጅ በልቦና ጭካኔ በማደሩ ርኅራኄ በማጥፋቱ እንባ በመድረቁ ይህንን እያየ ራሱን ለንስሐ የማያዘጋጅ በጎረቤቱ የሆነውን በእኔም ነገ ይሆናል ብሎ ራሱን በንስሐ ባለማዘጋጀት ልቦናው የደነደነበት ስለሆነ እግዚአብሔር ይህንን በእኛ ላይ የተዘራብንን ክፉ አዚም እንዲያነሳልን እርሱ ቅዱስ ፈቃዱ ይሁንልን። የሰውም ልብ የጨከነበት ሰዓት ላይ ነው ያለነውና ህቡዓን ግዑሳን ቅዱሳን በኢትዮጵያና በመላው ሀገራችን የተረጨውን እንዲያነሱልን እግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። የዛሬ እንግዲህ አንኳር መልእክቴ ቀጣይ የሚከተለው ይሆናል ማለት ነውና ልብ ብላችሁ እንድታዳምጡ እፈልጋለሁና በተለይ በዚህ በዩቲዩብ ውዥንብርን ውስጥ የምትገቡ ሰዎች ጊዜውን ዘመኑን አስተዋሉ። እርግጥ ከ2012 ጀምሮ የንጉስ ቴዎድሮስ ይወጣል ይመጣል ብለው ሰው ልጅ እርስ በራሱ እንዳይታመን የትንቢት ጠባቂ ብቻ ሆኖ እንዲቀመጥ የሆነበት ጊዜ ላይ ነው ያለነውና በየፌስቡኩ በየዩቲዩብ የሚተላለፈውን የአጋንንት መልእክት ሳታዳምጡ እናንተ በጾም በጸሎት በቤታችሁ ተወስናችሁ እግዚአብሔር አምላክ ሆይ አንተ እነ አቤሜሌክን እነ ባሮክን ሰባቱን የሮም ቅዱሳን እንደሰወርክ እኔንም ሰውረኝ ከቁጣ ከመዓት ሰውረን እያላችሁ በቤታችሁ በጸሎት በርቱ ብቻ ነው መልእክቴ የማስተላልፍላችሁ። ምክንያቱም አሳሳቾች ለሳንቲም ብለው የማይሆነውን ትንቢት እየተናገሩ ሰው ከሃይማኖቱ እንዲጠራጠር ወደኋላ እንዲሸሽ የሆነበት ሰዓት ላይ ነው ያለነው። በተለይ አንዳንድ ትንቢቶች እኛ ዛሬ ሚዲያ ላይ ሳይወጡ በፊትም እነ ቄስ ሳምዴንም በቤተ ክርስቲያን እናውቃቸዋለን። ከረጅም ጊዜ ጀምሮ እኚህ አባት ትንቢት በመናገር መልእክት በማስተላለፍ ይታወቃሉ። ነገር ግን እሳቸውም ላይ ከባድ ችግሮች አሉ። በዚህ በሴቶች ዙሪያም ችግሮች ስላሉ ያገኛችሁትን ሁሉ አባቴ በጸሎት አስቡኝ፣ እንዴት ናቸው ሲያምሩ፣ ቅዱስ ያሬድን ይመስላሉ እያላችሁ የሰውን ጀርባውን ሳታጠኑ ዝም ብላችሁ ሰውን ባትከተሉ መልካም ነውና እሳቸው ከ10 ዓመት በላይ ጀምሮ ትንቢት መልእክት አስተላላፊ ናቸው።
አንድም የተናገሩትም የተፈጸመ የለም። ነገር ግን ዘመኑን በማየት ጊዜውን በማየት ነቢይ ሆነው የሚመጡ ሰዎች አሉና መሬት መንቀጥቀጡ የመጣው እሳቸው ከመናገራቸው በፊት ነው። እኔ በመናገሬ መሬት መንቀጥቀጡ መጣ ብሎ በመናገራቸው እጅግ ያሳፍራል ማለት ነውና ይህንን የዘመኑን ምልክት በማየት ብቻ ትንቢተ እግዚአብሔር እኛ ተናግረን ነበረ እያሉ ሰውን ከሚያወናብዱ ሌሎችም በህቡዕ የተደራጁ ማህበራቶችም ከዓለም ብርሃን ጀምሮ ሌሎችም የተደራጁ ሰዎች ስላሉ ራሳችሁን በማንም ማህበር ሳትደምሩ ራሳችሁ በጾም በጸሎት ብቻ ተወስናችሁ እግዚአብሔር ሆይ አድነን እያላችሁ በቤታችሁ የጾምና የጸሎት የስግደት ጊዜ የጸሎት ቦታ በማመቻቸት ጊዜውን እንድትዋጁ ነው የማሳስባችሁ ማለት ነውና እነ መምህር ሰለሞንም ትንቢት በመናገር መልእክት በማስተላለፍ የሚታወቁ ናቸው። ውዥንብርነትም ውስጥ ያለ መልእክታቶችም ያሉበት ነው። ነገር ግን አንዳንድ ጊዜ እኛም በገዳም በነበርንበት ሰዓት አባቶች መልእክት ያስተላለፉና ማታ መልእክቱ ይመጣል። ጠዋት ሲነሱ ግን የመንፈስ ቅዱስ አይደለም ይህ መልእክት እንዳታስተላልፉ የአጋንንት መልእክት ነው ብሎ መንፈስ ቅዱስ ልክ ሲያሳስባቸው ማታ የተናገርነውን መልእክት እንዳታስተላልፉ የፈተና መልእክት ነው፣ መንፈስ ነው ያሳተን ብለው ወደ እንዲቆሙ ያስደርጋሉ። አሁን አጋንንት ሁሉ የነዳ ሁሉ መልእክተኛ ትንቢት ተናጋሪ ሆኖ የመጣበት ሰዓት ስለሆነ ይህንንም በማየት በመገንዘብ ጊዜያችሁን ዘመናችሁን እንድትመለከቱ አሳስባለሁ። ሌላው እንግዲህ መልእክታቶች እንደ እግዚአብሔር ፈቃድ የሚመጡት በጾም በጸሎት ተወስኖ እግዚአብሔርን እያገለገሉ ይሄ መልእክት እውነተኝነቱን ከእግዚአብሔር መሆኑን ተደጋግሞ ሲመጣ እግዚአብሔርም አስተላልፍ ብሎ መልእክቱን ደጋግሞ ሲያመጣ ነው መልእክታቶቹ ወደ ሕዝብ የሚሰራጩት ማለት ነውና በእኔ በኩልም እንግዲህ መልእክታቶች ይመጣሉ። አንደኛ የመጣውን መልእክት እንግዲህ ልንገራችሁ። ምክንያቱም ጊዜውም ሰዓቱም ያው እየተፈጸመ ያለበት ሰዓት ስለሆነ በ2008 አካባቢ ነውና መልእክቱ በህልም ነው ወደ እኔ የመጣው። በቅድስት ሥላሴ ቤተክርስቲያን እጅንና እግርህን በሰንሰለት አስረ ከዚህ በላይ የሚያስጨንቅ ዘመን ይመጣባችኋልና ንስሐ ግቡ፣ ንስሐ ግቡ፣ ንስሐ ግቡ ብለህ ጩህ የሚል ነው ወደ እኔ መልእክቱ የመጣው። ነገር ግን እንደ ስጋዊነቴ ማን ይሰማኛል? ማንስ ያስተውላል? እንደዚህ ብዬ እንዴት አስተላልፋለሁ ብዬ ስጋዬ ጋራም ከነፍሴ ጋራም ስጨነቅ ነበረበት ማለት ነውና አቤቱ ፈጣሪ ሆይ እኔ ለዚህ መልእክት እንደማልበቃ ማንስ ያዳምጠኛል ብዬ ራሴን ሳስጨንቅ ነበርና እግዚአብሔር እንግዲህ በሌላም ይናገራል። በማህበርም ላይ መልእክቶቼን በጸሎትም ላይ መልእክቶቼን ለሚቀርቡኝ ሰዎች አስተላልፌ ነበረ። ነገር ግን ፈጣሪ ያለኝን ይሄንን ነገር መፈጸም አልቻልኩም። ጊዜውም ወቅቱም እግዚአብሔር በሚያውቁበትም ጊዜ ነበረና እኔም በዚህ በዓለም ስራ ውስጥ በመኖሬ ሰዎች እንግዲህ እብድ ነው አብዷል ብለው ያስባሉ ብዬ በማሰቤ መልእክታቶቹን ሳላስተላልፍ በአደባባይ እርግጥ በማህበር ላይ ለሚቀርቡኝ እንዲህ ተብለዋል፣ እባካችሁ ንስሐ እንግባ ብዬ ጮኬ በየመጠለያው ተናግሬ ያለው በተግባር በሰንሰለት ታስሬ ባልፈጽምም ግን የሁሉ ምልክት እግዚአብሔር ቀድሞ የተናገረው አሁን ያለንበትን ዘመን ለማስመልከት ነው። በየቤተ ክርስቲያን የሚፈጸሙ እያንዳንዱ የቤተ ክርስቲያን ስራዎች ሁሉ የዚህ የኢሉሚናቲ የ666 የአውሬ መንግስት በቤተ ክርስቲያን ዘልቆ በመግባቱ ከቤተ ክርስቲያንም ውስጥም ችግር በመኖሩ እግዚአብሔር ባልጠበቁ በኃጢአተኞች መልእክቱን ያስተላልፋል። እንግዲህ እንደምታወቀው ቅድስት ሥላሴ እኔ ከድሮ ጀምሮ በዛ በአገልግሎት በታች በተለይ ባልወልድ በኩል አካባቢ በጸሎት የምቆምበት ስፍራ ስለነበረ አንድም ቀን የላይኛውን አዳራሽ ቤተክርስቲያን ወይንም ኃይለ ሥላሴ ያሰሩትን በእነሱ ቋንቋ መጠቀም አልፈልግም፣ ለእኔ አዳራሽ ነውና እዛ ስፍራ ክፉ ደባዎች እንዳሉ አውቅ ነበረ። አንድም በጀርባ አሁን በእድሳት ላይ ያለቀው በጀርባ በኩል የፒራሚድ ቅርጽ አሁን ደግሞ ፒራሚዱ ላይ ሌላ ቅርጽ አስቀምጦበታል ማለት ነውና የመልአክ የማይታወቅ መልአክ ይሁን ምን ይሁን የማይታወቅ ቅርጽ በላዩ ላይ አስቀምጧል። ነገር ግን አናቱ ላይ የሆነ የማይታወቅ ቅርጽ ነው የተቀመጠው። እሱም ሶስት ማዕዘን ፒራሚድ ነው። ሌላው ቤተክርስቲያኑን ልብ ብላችሁ በምትመለከቱበት ሰዓት የመጀመሪያው ወደ ላይ ቀና ስትሉ የሆረስን ዓይን ትመለከታላችሁ። አንድ ዓይን ብቻ የተቀመጠ ግንባር ቤተክርስቲያን ቀና ስትሉ የኢሉሚናቲ አርማ የሆረስ ዓይን ቤተክርስቲያኑ ፊት ለፊት ላይ አናት ላይ ታገኛላችሁ። አሁን ደግሞ መስቀሉን በመዘቅዘቅ የመጀመሪያውን አናት በማራዘም የታችኛውን በማሳጠር መስቀልን በመዘቅዘቅ የመጡበት ሁኔታ አለ። ይሄ የሚያመለክተው መናፍስቶች ምን ያክል በቤተክርስቲያን ላይ ሰልጥነው እንደተቀመጡ የካቶሊክ ቤተክርስቲያን አስመስሎ በየዙሪያው ያሉትን በቅርጻ ቅርጽ የተቀመጡ እነሱ መልአክ ናቸው ብሎ የሚመለከቱት ፍጹም በቤተክርስቲያናችን ተቀባይነት የሌላቸው፣ በተለይ እነዚህ አይነት ቅርጻ ቅርጽ የተቀመጠባቸው ስፍራዎች ከኪሩብ በስተቀር እግዚአብሔር አልፈቀደላቸውም። እንደዚህ አይነት ቅርጻ ቅርጾች ያሉት አንደኛ ስላሴ ቤተክርስቲያን 4 ኪሎ፣ ሌላው እስጢፋኖስ ቤተክርስቲያን እንደዚሁ ቅርጻ ቅርጽ አለ። ሌላው ቅድስት ማርያም ቤተክርስቲያንም እንደዚሁ ቅርጻ ቅርጽ አለ። አማኑኤል መርካቶም ይሄም እንደዚህ አይነት ቅርጻ ቅርጽ አለ። እነዚህ አይነት ቤተክርስቲያናቶች የመከራው የጦርነቱ ጊዜ ከሚፈርሱትና ከሚወድሙት ናቸው። እግዚአብሔርን በመፍራትና ሰንበትን በማክበር ብቻ የታነጹት ቤተክርስቲያን ቀርቶ በመናፍስት ኃይል እግዚአብሔር ባልፈቀደ የተገነቡት ሁሉ እግዚአብሔር የሚያፈርሳቸው የሚያጠፋቸው ይሆናል። እኛም እንግዲህ ጸሎታችን ላይ አቤቱ የኢትዮጵያ ኦርቶዶክስ ጥፋቷን አታሳየን፣ ልማቷን ብቻ አሳየን እያልን ነው የምንጸልየው። ሌላው በቤተ ክህነት ውስጥ የተመሸጉት እንግዲህ አንዳንድ ምስጢራቶችን በምንመለከትበት ሰዓት ከጳጳሳቶች ከሶስት ጳጳስ በስተቀር ሁሉም የጨለማ ኃይል የገዛቸው የጨለማ ኃይል ውስጥ የተያዙ ናቸው። ከሶስቱ ውስጥ አንደኛው ገዳም ገብተዋል። አንደኛው በረከታቸው ይደርብንና እነዚህ አባቶች አርፈዋል። አሁን ያሉት አንድ አባት ናቸው። ስም መጥቀስ ይቻላል። ስም መጥቀስም ለከንቱ ውዳሴ ስላልተፈለገ ነውና ከእነዚህ ሶስት አባቶች በስተቀር ሁሉም በጨለማ መንፈስ የተያዙ ናቸውና አባት አለን ብላችሁ እንዳታስቡ። እግዚአብሔር ብቻ ኖላዊ እረኛ እንዲያስነሳልን ነው መጸለይ ያለብን ማለት ነውና የክፋት ጊዜ ይመጣል፣ የጨለማ ሰዓት ይመጣል፣ ሮጠንንም ማናመልጥበት ጊዜ ይመጣል። የሮጠም አያመልጥም፣ የተሸሸገም አይደበቅም። ሁሉም ወደ ገሃድ ወደ ግልጽ ይወጣል። ከባለ ምልክቶቹ በስተቀር የሚተርፍ አንድም የሰው ዘር የለም። ሁሉም የሃይማኖት ድርጅቶች ከእውነተኛይቱ የኢትዮጵያ ኦርቶዶክስ ተዋሕዶ ሕጓንና ስርዓቷን በንስሐና በስጋው ደግሞ ከተመላለሱት ምልክቱ በግንባር ከተቀበሉት ውጪ ሁሉም የሁለት ሞት ሞት ይሞታሉ። መቅሰፍት ሆኖባቸው በስጋ የሚጠሩ አሉ፣ በነፍስም በሲኦል የሚጠየቁ አሉ። ነገር ግን እግዚአብሔር ሁሉን ቻይ ነውና በሰማዕትነት እንዲያልፉ ቅጣታቸው በምድር ብቻ እንዲቀርላቸው በነፍስ እንዲድኑ የተፈቀደላቸውም እንዲሁ አሉ ለማለት ነውና እንግዲህ ዘመኑን እያስተዋላችሁ መንግስታቶችን እያስተዋላችሁ የጨከነውን መንፈስ እግዚአብሔር የሚለቃቸው መንፈሶች፣ ምክንያቱም በዚህ በመጽሐፋችን ላይ የተጻፈ አለ። በመጨረሻ ሰዓት መናፍስቶች ከማህደራቸው እንደሚፈቱና ስልጣንም ተሰጥቷቸው በምድር ላይ የሰው ልጅን እንዲያሰቃዩ እንዲጎዱ ይለቀቃሉ ይላልና እግዚአብሔር አባቶቻችን በሰወረበት እኛንም እንዲሰውረን ነውና መለመን ያለብን። እንግዲህ እግዚአብሔር ቸርነቱ ብዙ እንደሆነ ምሕረቱ ብዙ እንደሆነ መከራም ሲመጣ እግዚአብሔር የለም እስኪሉ ድረስ ያደርሳቸዋል።
እግዚአብሔር ትዕግስት እንደዚሁ በመላ ዓለም እንደሰፋ ሁሉ የመዓቱና የቁጣ የመቅሰፍቱ ሰዓትም ሲመጣ እንደዚሁ ይሉታልና እግዚአብሔር ደግሞ ወዳጆቹን ይሰውራቸዋል። በዚህ በመጽሐፈ ቀለሜንጦስ ላይ እንደተቀመጠው ቅዱስ ጴጥሮስ አባታችን ጌታችን ኢየሱስ ክርስቶስ የጠየቀበት መንገድ ነበርና ወዳጆቼን በአጽናፍ ይሰውራቸዋለሁ፣ ከክፉ እጠብቃቸዋለሁ፣ በተቃራኒ ቆሙትን ግን በማያልፈው ቅጣት እቀጣቸዋለሁ ብሎ ጌታችን ኢየሱስ ክርስቶስ በመጽሐፈ ቀለሜንጦስ ላይ ተናግሯልና የቸርነቱን ስራ እንዲሰራልን የእርሱ ቅዱስ ፍቃዱ ይሁንልን። ወጥቶ ከመቅረት በቸርነቱ ይሰውረን። ከገዳም ወደ ገዳም ዞሮ መሳለም በማይቻልበት ሁኔታ ላይ ነው ያለነውና በዓለም ላይ ከሚፈጸሙ ጭካኔ በሙሉ በኢትዮጵያ ምድር ላይ እየተፈጸመ ያለበት ሰዓት ነው ያለነውና እንግዲህ ነገሩ ሁሉ አሁን የሚከሰተው ልብ ብላችሁ እንድታዳምጠው ባልታሰበበት ሰዓት ባልጠበቃችሁበት ሰዓት ነው ድንገት የሚከሰተው። እንግዲህ ከወዲሁ ንስሐ ገብታችሁ ተስተካክላችሁ እግዚአብሔርን ቀን ጠብቁ፣ እግዚአብሔርን ሰዓት ጠብቁ። እግዚአብሔር ምጽአት እንደማይታወቀው ሁሉ የዓለሙም ቅጣት በማይታወቅበት ሰዓት ይመጣል። አባቶቻችን ባስተላለፉልን እነሆ ጨለማን ተገን አድርጎ የሚለቀቁ ይሆናሉ ነው የሚሉትና በዚህ በጨለማው ሰዓት ቀና ብላችሁ ሌሊት በጸሎት እንድትቆሙ አቤቱ የድንግል ማርያም ልጅ ሰውረን ከመዓት እያላችሁ እንድትጸልዩ። የሰው ልጅ ክፋቱም ሌሊት ጠብቆ ምጽአቱም ሌሊት ጠብቆ ነው የሚነሳው። ድንገት የሚመጣ መዓት ስለሚመጣ እግዚአብሔር እንዲሰውረን እኛ የበቃን የነቃን ባለትንቢተኞች ባለመልእክተኞች ሆነን ሳይሆን አባቶቻችን በነገሩን መሰረት እኛም በጭላንጭል ከእግዚአብሔር በምናየው መልእክት መሰረት ነውና የምናስተላልፍላችሁ። ጊዜውንና ዘመኑን እየዋጃችሁ ዘመናችሁን እግዚአብሔርን እንድታገለግሉ እንድታመሰግኑ ነው። በኢትዮጵያ ምድር የማይተርፉት አሉ። አንደኛ በዝሙት የተያዙ አይተርፉም። የሃይማኖት ድርጅቶች አይተርፉም። ቤተክርስቲያን የተሸሸጉ ሰዎች አሉ። በዚህ በድፍትርና የሚተበተው በየመቃብር የተቀመጡትን ከምድረ ገጽ ይጠፋሉ፣ አይተርፉም። የእነሱ ጥፋት በስጋ ብቻ ሳይሆን በነፍስም ነውና በኢትዮጵያ ላይ የዚህ የግብረ ሰዶምን ስራ የፈጸሙ ሁሉ ከመላው ዓለምም በኢትዮጵያም አይተርፉም፣ ከምድረ ገጽ ይጠፋሉና እያንዳንዱ ነገር የሚመጣው እኛ ባላሰብነው ነውና በምድር ላይ የሚተርፉት እጅግ ጥቂቶች ናቸው። ለትንሣኤ ተብጠርጥሮ ተመንጥሮ የሚደርሱት እጅግ ጥቂቶች ናቸው። በዚያ ዘመን ይላል እዚህ ፈካራ ኢየሱስ መጽሐፉ ላይ የሰው ልጅ ከማነሱ የተነሳ አንዱን ወገኑን ከርቀት አይቶ ተጠምጥሞ ያቅፈውና ከኔ አትለይ ብሎ ይለምነዋል ይላልና ይኸውም ከምድር የሰው ልጅ በሞትና በመቅሰፍት ከምድሪቱ ከመጽዳታቸው የተነሳ እህሉን እንደ አሸዋ እንደ አፈር ይረግጡታል፣ የተሰወረው ሁሉ ይገለጣል፣ ወርቅ እንደ ድንጋይ ይቆጠራል የሚባልበት ዘመን የሰው ልጅ ልክ ገነት እንዳለ ሆኖ ይቆጠርለታል ነው የሚለው መልእክቱ። ቆንጽል ፍካረ ኢየሱስን ቢያስቀምጠው በገዳም ተሰውሮ የተቀመጠው ትክክለኛ ፍካረ ኢየሱስ ትንቢት ላይ በግልጽ በጋር ተጽፎ ተቀምጦ ነው ያለውና እግዚአብሔር እንግዲህ መዓቱንም ሲያመጣ ምልክት ሳይሰጥ አመጣምና አሁን ሰዓቱን ተመልከቱና ምልክቱን እዩ፣ የጨከነውን ጊዜ ተመልከቱ፣ የመሬቱንም መንቀጥቀጥ ተመልከቱ። ይሄውም ኤርታሌ ላይ የእሳተ ገሞራ ብሎ ሰውን የሚያጃጅሉ አለውና ነገሩ ከዛ አንጻር አይደለም። እሳተ ገሞራ ከሺህ ዓመት ዘመን በፊትም ሲፈላ ሲንተከተክ የኖረ ነውና ይሄውም እግዚአብሔር ቀድሞ ለሕዝቡ ምልክቱን እያሳየ ነውና ይሄውም ቅዱሳን ግዑሳን ስውራን የመውጫቸው ምልክትና የጦርነት ነጋሪ እንዲመታ ከእግዚአብሔር ልመናቸው ከሥላሴ ልመናቸውን እያቀረቡ ስለሆነ ምድሪቱን እግዚአብሔር በቸርነቱ በምሕረቱ እነሆ የማውጫቸው ሰዓት መድረሱን ምልክት እያሳየን ስለሆነ ይህንን ልብ ብላችሁ እንድታስተውሉት እነግራቸዋለሁ ማለት ነው። ሌላው ቅዱሳን ለጦርነት ከመውጣታቸው በፊት እግዚአብሔር እንግዲህ 3 ዓመት የነበረውን ወደ 3 ወር፣ 3 ወር የነበረውን ወደ 3 ቀን በቅዱሳን ፍቃድ ወርዶ አሕዛብ ምድሪቱን ክፉን ትውልድ በጦርነት በመቅሰፍት ጨርግዶ ያጠፉታል። ይሄም ቀድሞ በ2016 በመልእክቶች ላይ አስቀምጫለሁ።
ከዛ በኋላ ነው ከ3 ቀን የጥፋት ጦርነት ከወረርሽኝ የተረፈው ለጦርነት፣ ከጦርነት የተረፈው ለረሃብ ይሆናል። አሕዛቦች በሚመጡበት ሰዓት ቅዱሳን ሰይፋቸውን ታጥቀው ከእነሱ ጋር ጦርነት የሚገጥሙበት ይሆናል። ይኸውም ደግሞ በቅዱስ ኡራኤል የጥቅምት ላይ ተጽፎ በግልጽ ተቀምጧል። የጠጠር መወርወሪያ እንኳን ለአንድ ቅዱስ አባት አይደርሰውም። የቅዱሳን ብዛታቸውን ምድር ላይ መስፋታቸውን መጽሐፉ ይናገራል። እነሱ ከምድሪቱ እነዚህን ጨርጎ ያጠፋሉ፣ ምድሪቱን ያጸዳሉ። እግዚአብሔር ግን እነዚህን ያስነሳቸው የሰው ልጅ በእነሱ እጅ እንዲቀጣና እግዚአብሔር በመጨረሻ ደግሞ በቅዱሳን እጅ እነዚህንም ሰዎች እንደሚቀጣቸው ነው የሚናገረው። በተለይ ቅዱስ ራጉኤልን የመጋቢትን ወርም መጽሐፍም እንደዚሁ ድርሳን በደንብ ልብ ብላችሁ አሁን ያለንበትን ዘመን ቁልጭ አድርጎ ስለሚያስቀምጥ አንብቡት። የቅዱስ ኡራኤልንም የጥቅምቱን ወር እንዲሁ አንብቡት። የሳቤላንም መጽሐፍ እንደዚሁ አንብቡት። የተለያዩ ማህበራቶች የትንቢት ነጋዴዎች አሉ፣ እነሱን አትመልከቱ። በፍጹም በኢትዮጵያ ኦርቶዶክስም ሆነ በቅዱሳን ተቀባይነት የሌላቸው የተደራጁ ማህበራቶች አሉ። የኢትዮጵያ ዓለም ብርሃን በቅዱሳን የማይቀበሉት ነው። የስንዱ ማህበርም አይቀበሉትም። የሌሎች ማህበራቶችም አሁን ለጊዜው ስማቸውን ብዘነጋም ተቀባይነት የሌላቸው ማህበራቶች አሉ። በተለይ አሁን መጥቶልኛል ደቂቀ ኤልያስ የሚባሉ የኤልያስ ተከታዮች ነን የሚሉ ሰዎችም አሉ። እነሱንም በቅዱሳን ፍጹም ተቀባይነት የለውም። ሐሰተኞች ነቢያቶች ቀድሞ ሊመጡ ግድ ስለሆነ፣ ሐሰተኞች መንገድ ጠራጊዎች ቀድሞ ሊመጡ ግድ ስለሆነ መጻሕፍቶቻችንን በማየት ዘመኑን በማየት መልእክት እያሉ በማስተላለፋቸው የሰው ልብ ውስጥ ለመግባት ነውና ይህንን ያደረጉት እናንተ ልብ ብላችሁ ተመልከቱ። በደብረ ሐዊም ያሉ ቅዱሳን ከተማን ረግጦ የማያውቁ የሰውን መልክ አይተው የማያውቁ ቅዱሳን ፈጽሞ ከነዛ እንድትርቁ ብሎ ቀድሞ መሳስቧቸው ነበረ። በዝቋላም እንዲሁ መልእክት ሲያስተላልፉ ነበረ። መልእክት የሚያስተላልፈውም በሁለተኛ ወሩ ተቀስፎ ሞተዋል። እንኳን እነሱ ሬሳ ሊያነሱ ራሳቸውም ሬሳቸው የሚያነሳላቸው የለም። ለ7 ወር ሬሳ አንሺ ነን ብሎ ነው ራሳቸውን የሚናገሩት። ከነሱም ራቁ፣ አባቶቻችን ያልተቀበሉትን አትቀበሏቸው። ስለዚህ ሐሰተኞች ሊነሱ ግድ ስለሆነ ይሄ ሁሉ የሚሆነው አጋንንት ቀድሞ የራሱን መረብ ይዘረጋል። ጌታችን ኢየሱስ ክርስቶስ ለእኛ ድነት ሲል ቀድሞ የተናገረው አለው። ቀድሞ የመጡት ሁሉ ሌቦችና ቀማኞች ናቸው፣ አትስሟቸው ብሎ ጌታ ተናግረዋል። ድነት ለሰው ልጅ የሚሰጥበት ሰዓት ቀድሞ የመጡት ሐሰተኞች ናቸው ብሏል። ዛሬም በኢትዮጵያ ትንሣኤ በኢትዮጵያ የመልካም ዘመን ተመሳስለው የገቡ ተቀልቦ የሚቀመጡ በየቤት ሰው ተከራይቶላቸው ያስቀመጧቸው እኔ እነግሳለሁ እኔ እነግሳለሁ ብሎ የሚቀመጡ በየቤት ስለምናውቃቸው አትቀበሏቸው፣ አትምሰሏቸው። ይሄ ዘመን ሰው ልጅ ተጠርጥሮ ብቻ ነው ዘመኑን የሚደርስበት። ከቤታችሁ አትውጡ። ከቤታችሁ ወጥታችሁ አንድ መልእክት አለ፣ አንድ ጸበል አለ፣ ወደዚህ የሆነ ነገር ፈልቋል ብላችሁ ከወጣችሁ አከተመላቸው። ወሬን ወሬ ይፈልገዋል፣ ነገር ግን የሰሙትንና ያዩትን አያስተውሉም ብለዋልና መጽሐፍ። ከቤታችሁ ከስራችሁ ከቅድስት ቤተክርስቲያን ከጸሎቷ ከስግደቷ ከጾሟ ውጪ ወደ ሌላ ምንም አትሂዱ። እግዚአብሔር በወደደበት ስፍራ ነው ተአምራቶቹን የሚገልጸው። ቢገልጥም እንድንሄድበት ሳይሆን በዛ ያለው ሰው እንዲጠቀም እንዲድን ነውና በመሮጥ የሚገኝ ነገር የለም። ዛሬ ዛሬ በየቦታው መልእክታቶች የበዙበት እመቤቴ እንዲህ አለችኝ፣ ሰማዕቱ እንዲህ አለኝ፣ ቅዱስ ገብርኤል እንዲህ አለኝ የበዛበት አባቶቻችን እንኳን የተገለጠላቸውን የሰሙትን ሁሉ እስከ ዕለተ ሞታቸው አይናገሩትም። ከሞቱም ግድ ከሆነባቸው እኔ ከሞትኩ በኋላ ነው የምትናገረው፣ እኔ በሕይወት እያለሁ አትናገር ብሎ በማሳሰብ ነው የሚናገሩት። ይኸውም ሰው ልጅ በሃይማኖቱ እንዲጸና ነው ይህንን የሚናገሩት እንጂ ዛሬ ከሞባይል missed call እንኳን ባነሰ ለቅዱሳን የቀረቡ የሚመስል መልእክታቶቹን እከሌ እንዲህ አለኝ፣ ቅዱስ እከሌ እንዲህ አለኝ እያሉ ሰውን የሚያወናብዱ አሉና ከነዚህም ራሳችሁን ጠብቁ። እግዚአብሔር በዘመኑ ሁሉ መልእክት አያመጣም ማለት ሳይሆን መልእክታቶችን ያመጣል። ግን እግዚአብሔር ቀድሞ ሲናገርም ተናገሩ ብሎ ሲናገር ነው እንጂ ተናገሩ ሳይባል እግዚአብሔርን የቅዱሳንንም ቃል መናገር ራሱ መዓትን የሚያመጣ ነገር ስለሆነ ከዚህም ራሳችሁን እንድትጠብቁ አሳስባለሁ። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። የሰማችሁትን በዝነ ልቦናችሁ ያኑርላችሁ። አሜን። እንግዲህ ከዚህ ቀጥሎ የሚተላለፍላቸውን የአንድ አባት መልእክት አለ። በተለይ በዚህ በ2017 የመጣ መልእክት ስለሆነ በጾም በጸሎት የበረቱ አባት ናቸው። 88 ዓመታቸው ነው። ከቅድስት ቤተክርስቲያን በጸሎት የበረቱ ታላቅ አባት ናቸው። ከዚህ በፊትም መልእክታቸውን እንዲሁ እግዚአብሔር ያሳሰባቸውን በሕልም የተገለጠላቸው እንዳስተላልፍ የነበረ አሁን ሁለተኛው ነውና የ3 ደቂቃ ከምናምን መልእክታቸው ነውና አዳምጡና እስኪ የጊዜውንና የዘመኑን ነገር እንድታስተውሉት ለማሳሰብ እወዳለሁ። መልእክቱ በመጨረሻ ላይ ተቀምጠዋልና ስማቸው። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩ።
ተኝቼ ሳለሁ መናፍቃንን እንደተኛው እጄን ወደ ላይ ሳነሳ መጥተው እርግፍ ይላሉ፣ እርግፍ ይላሉ፣ ይሞታሉ። ሬሳቸው መንገዱ ዘጋ። መንገዱ ሲዘጋ እኔ እጄ እንዲህ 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 ሁለት እጄ እንደዚህ ሳረግ እርግፍ ይላሉ። ከዛ ሬሳ መንገዱ ስለዘጋ ተዋህዶ ሃይማኖት የሆናችሁ ይህን ሬሳ ጠርጋችሁ ወደ ገደል ጣሉት። ከነሱ መካከል በሰማዕትነት የሞቱ አሉ። ነፍሳቸው ወደ ገነት ገብታለች። እነሱን ቅበሯቸው በቤተ ክርስቲያን እያልኩኝ ይናገራሉ። እንደዚህ እያልኩኝ በጣም ብዙ ነው ነገሩ። በጠቅላላው ካቶሊክ፣ ፕሮቴስታንት፣ አድቬንቲስት፣ ሚስዮን፣ በቃልቻ የምታመልኩ፣ ጠንቋይ፣ አባይ ጠንቋይ የምታመልኩ አንድም የምትተርፉ የላችሁም። አንድም አይተርፉም። ተዋህዶ ሃይማኖትን የያዘ ብቻ ነው የሚተርፈው በዓለም ላይ እያልኩኝ ተናግሬ በዚህ ብንን አልኩት። በጣም አስጨናቂ ነገር ነው።
እግዚአብሔር ቀን አለው። እንግዲህ ሰዓቱን እንግዲህ እኮ ቀድሞ ያሳየበት እኮ ሊያመጣ ያሰበው ነገር አለ ማለት ነው። ይሰውረን ማለት ነው። እግዚአብሔር
ደህና አደራችሁ። እግዚአብሔር ይመስገን። ደህና አደራችሁ።
ይኸው እንግዲህ ግራ ቀኝ አጅበዋል።
እሺ።
ተመስገን።
እና ሰዓቱን ብቻ እግዚአብሔር ያሳጥረው፣ ጊዜውን ያሳጥረው ማለት ነው።
እሱ ነው ዋናው ነገር።
አዎ።
ያለንበት ጊዜ
የሚያኮራ አይደለም እኮ፣ እኔ በምን እንደማልኮራ እኔ ያምጣ ያምጣ እኮ ከሚሉት አንዱ ነው።
ባሌ እኮ ለእነሱ
አይ የእነሱ ቢሆን እኮ እኛ ውስጥም እኮ ተደባልቀናል፣ ተደባልቀናል፣ ቤተክርስቲያን ተደባልቀናል።
እሱማ የት ትሄዳለህ?
አዎ።
ስለዚህ እግዚአብሔር ይሰውረን፣ መድኃኔዓለም
እኮ ከድሮ ጀምሮ
አዎ።
ይሰውረን። የዚህ ሃይማኖት ነገር በጣም ከባድ ነው።
ከባድ አዎ።
ከባድ ነገር ያመጣል።
እውነት ነው፣ እውነት ነው።